ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ በጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማና የአማሮ አህጉረ ስብከት ሊቀ ጳጳስ፣ ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ክቡራን የመንግስት ባለስልጣናት፣ ክቡራን አበው ሊቃነ ጳጳሳት፣ የአኃት አብያተ ክርስቲያናትም ሊቃነ ጳጳሳት፣ እንግዶቻችን፣ ከአራቱ ማዕዘን የተሰበሰባችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች፣ ወጣት መንፈሳውያን መዘምራን፣ ሊቃውንት፣ ስታዩት እንደሰነበታችሁት፣ ስትሰሙት እንደነበረ የቅዱስ አባታችን ገድል፣ የቅዱስ አባታችንን ገድል እንዘ ስውር እምኔነ ይእዜሰ ክሱተ ኮነ እያሉ ኦርቶዶክሳውያን ልጆቻችን ከሊቅ እስከ ደቂቅ ሲያደንቁት ሰንብተዋል። ለ8 ቀናት ያህል እስከ ዛሬ ድረስ። አዎ፣ እንግዲህ እኔ አሁን አዲስ ነገር አላመጣም። ያሉ የማውቀው ነው። ከሞላ ጎደል የተቀደሰ ታሪካቸውን ነው የምጠቅሰው፣ የምገልጸው። ለዚህም መነሻዬ መልእክተ ሕይወት ወንጌል ነው። ማቴዎስ 10 ቁጥር 26 ላይ የሰፈረው ነው። ቃሉም ሳይገለጥ ተሸፍኖ ሳይታወቅ ተሰውሮ የሚቀር ነገር የለምና በጨለማ የነገርኳችሁን በብርሃን ተናገሩት። በጆሮ በሹክታ የነገርኳችሁን በሰገነት ላይ ቆማችሁ ስበኩት የሚለው ይህ መለኮታዊ ቃል ጊዜ የቅዱሳን አባቶች ገድላቸው የተሰወረባቸው ክብራቸው ሲገለጥበት ክብራቸው ሲንጸባረቅበት ኖረዋል። ዛሬም ተሰውሮ የብፁዕ ቅዱስ አባታችን መርቆሬዎስ ገድል የተገለጸበት፣ በተገለጸውም ገድላቸው ላይ ተጭኖ የመጣው እንደ ፀሐይ የሞቀ እንደ ጨረቃ የደመቀ ክብራቸው በዓለም ዙሪያ የተንጸባረቀበት ቀን ነው። አዎ። ወንጌሉ አይሻርም ቃሉ ላይ የተጻፈው ተፈጽሞላቸዋል። ተሰውሮ ነበረ ገድላቸው ተገልጿል። ዛሬ ተሰውሮ ነበረ ክብራቸው ዛሬ በይፋ አንጸባርቋል፣ ተገልጿል። ቅዱስ አባታችን የቤተክርስቲያንን ለማገልገል በእግዚአብሔር ልዩ ልዩ ፈቃድ ሲጠሩ ከባልደረቦቻቸው ከ13ቱ ጋር ተመርጠው የተቀበሩባት ሀገረ ስብከት ይቱ አልረሷትም እስከ ሞት ድረስ ተመላልሰው በሀሳብም አልተለዩአትም።
ያችን ሀገረ ስብከት ወደ ፕትርክና ከመጡ በኋላ ሊቀ ካህናት አባይ የሚባሉ ትጉህ ስራ አስኪያጅ መድበው የሚረዳውን እርዳታ እየላኩላቸው በቅርብ ጊዜ ያችን ሀገረ ስብከት የማናገረው ብያለሁ። በቅርብ ጊዜ ያችን ሀገረ ስብከት ከፍ አድርገው የሊቃውንት መንቂያ መፍለቂያ አድርገዋት ዳግማዊት ጎንደር እስክትባል ድረስ አልምተዋታል። እኔ ደግሞ የመላው ምስራቅ ሐረርጌ ሊቀ ጳጳስ ሆኜ እስከ ድረስ በማገልግልበት ጊዜ 3 ዓመት ተመላልሼ በዓይኔ ያየሁትን ስራቸውን እያደነቅኩ ለ3 ዓመታት ያህል ሳደንቅ ኖሬያለሁ። አዎ፣ ቅዱስ አባታችን ቅድም ወደ ፕትርክና በመጡ ጊዜ ወገናቸው አልጋ በአልጋ አልነበረም። ቅድም ተነግሯል። ወሶበ አበሰ አቡነ አዳም ኮነ ፍናሁ ለዓለም መእሰ ወጉጸ ተብሎ ተጻፈ። አዳም ከበደለ ሰዓት ጀምሮ የዚህ ዓለም መንገድ ወጣ ገባ እንቅፋት የበዛበት፣ እሾህ የሞላበት ሆኖ ኖሯል። ቅዱስ አባታችን ወደ ፕትርክናው ሲመጡ ወገናቸው በጣም ከባድ ችግር ያለበት፣ ውጣ ውረድ የበዛበት፣ ሁሉም ወደ ጠርጉ ተብሎ የታወጀበት የመከራ ሰዓት ስለነበረ በአጭር አገላለጽ አካሄዳቸው የቀራንዮ ፍኖተ መስቀል ነበር ቢባል ማጋነን አይሆንም። በዚያን ጊዜ ቅድም ተጠቅሷል። የነበሩ ከቀኝ ግራ የሚጽፉ ችግር ፈጣሪዎች ብዙ ስለነበሩ በዚያን ጊዜ ቅዱስ አባታችንን የረዳቸው ወገን አልነበረም። የረዳቸው ምሁርነታቸው ብቻ እንደነበረ እኔ አውቃለሁ። ምሁር ከመሆናቸው የተነሳ እማጢጦስ ይኄይስ ምክረ ብእሲ እያሉ እንደ ዳዊት ፈሪሃ እግዚአብሔር ያለው ሰው የሚያቀርበውን ምክር ብቻ እንጂ ክፉዎች ያቀረቡትን አይቀበሉም ነበር። በዚያ ሰዓት ባልታሰበ በፈተና የወደቁትን፣ ከችግር ላይ የተጣሉትን በጥሩ አቅማቸው በፈጥኖ ደራሽነታቸው ያድኗቸው እንደነበረ እኔ ምስክር ነኝ። ከእነዚያም አንዱ ተሳታፊ ስለነበርኩ መከራው በጣም የከበደ ሰዓት ስለነበረ የጌታቸውን መከራ መጥቶ ወገኔን ከማሳዝን ወደ ገዳም መግባት ይሻለኛል ብዬ ወደ ደብረ ሊባኖስ ሄጄ ነበረ። አዎ፣ ዓላማዬን ለውጬ ወደ ገዳም ገብቼ ለ5 ወራት ያህል ኖሬ ነበረ። የምወጣው መስሎኝ ነው። ቅዱስ አባታችን ሰው የማይንቁ፣ የተጣለባቸውን መከራ በጥንቃቄ የሚወጡ ታላቅ አባት በመሆናቸው ከቦታ ስጠፋ ከስብሰባ ስለይ ራሳቸው አጥንተው ያለሁበትን መርምረው ከገዳም ወደ ገዳም መልእክት ልከው በአስቸኳይ ወደ ፓትርያርክናው እንድመጣ አድርገውኝ በቀረብኩ ጊዜ ለምን ጊዜም እስከ ሞት ድረስ ጽናት ሆኖ ስራዬ መንገድ የከፈተልኝ ምክር ሰጥተውኛል።
እኛ ሁለት መልክ እስክናወጣ ድረስ አሁን የተናገሩት ልጃችን ልሳነ ወርቅ መልአከ ሞት ልሳነ ወርቅ ምስክር እጠራለሁ። የሁላችንም ልጅ ናቸው። ሁለት መልክ ስናወጣ ድረስ መከራ የምንቀበለው የምንጮኸው ከእናንተ የተለየ ዕዳ ኖሮብን ነው። ወደ ገዳም ሸሽቶ መሸጎጥ ከእግዚአብሔር ፍርድ ያድናል። እንዴት? ለምን? ይህን መከራ የወጣ ሕዝብ በወንጌል ትምህርት ማረጋጋት ሲገባ ሄዶ መሸጎጥ አሳዝኖኛል። በታጸን ቤተ መንግስት ይላል ነው ጥቅሳቸው። ይቺ በትር በትረ ክህነት በዘመኑ ያጌጠች በትረ ክህነት በራሳቸው እጅ ያስጨብጠው ከዛሬ ጀምሮ ከኔ ወንጌልን በጋራ እንስበክ ሲሉ ትእዛዝ ሰጡኝ፣ ገሰጹኝ። ለካስ እንዲህ ናቸው እንጂ በፊት አላውቃቸውም፣ እንዲህ ያሉ አባት ናቸው እንጂ ብዬ ከዚያ ሰዓት ጀምሮ እየተከታተልኩ ማንነታቸውን ለመረዳት በቅቻለሁ። አዎ፣ ያየነውን ይመሰክራል። ቅዱስ አባት ከዚያ ሰዓት ጀምሮ ፈጣን ናቸው ለስራ፣ አያማክሩም። ፕሮግራምም ቢጠየቁ አይናገሩም። ሲነሱ ብቻ ተነስቶ መከተል ነው። በተለይ ወደ ጅማ ሀገረ ስብከት ሄደን ለ8 ቀናት ያህል ወንጌል በምናስተምርበት ጊዜ ህዝቡ እውነት ነው፣ ትምህርት ይፈልጋል፣ አረጋጊ ይፈልጋል። ምረጡ ሲባል በጧት ተሰብስቦ አዳራሹን ሞልቶ ነው የምናገኘው። ከ2 ሰዓት ጀምሮ ጉባኤው ይከፈታል። ከ2 ሰዓት እስከ 7 ሰዓት ድረስ ተፈራቂ ሳይኖራቸው ትምህርቱን ሲያወርዱ ይውላሉ። እውነት ነው፣ ቅድም ተነግሯል። ቅዱስ ያሬድ ከጉባኤ ሐዲሳት ሊቃውንት አሰባስቦ ድጓ ብሎ አስቀምጦታል፣ አዘጋጅቶታል። ቅዱስ አባታችን ቅድም በሕይወት ታሪካቸው ላይ እንደተተረከው ድጓ በውጩ ስለነበሩ ጥቅስ አይቸግራቸውም። ከድጓው እየዘለሉ ሲዘሩት ይውላሉ። የምናውቀው በስምንተኛው ላይ ብቻ ነው ለምሳ። በ9 ሰዓት እንደገና ወዲያውኑ ጀምረን እስከ 11 ሰዓት ድረስ አሁን ተፈራራቂ ሳይኖራቸው ሲያወሩት ያመሻሉ። እዚህ ጊዜ እንግዲህ ሁል ቀን ነው፣ ሁል ጊዜ ሆነና እኒህ አባት ጥሩ ስራቸው። ጌታ እንኳን ሲያስተምር አንሰ እብለክሙ ሲያስተምር ነው እረፍ፣ ትንሽ እረፍ፣ እህል ቅመስ የሚለው ዘመድ የለውም ብለዋቸው እናቱና ደቀ መዛሙርቱ ሊጠይቁት ሄደዋል። መኑ ይእቲ እምየ ወእለ ምንት እሙንቱ አኀውየ አለ ጌታ። እሱ እንኳ ትምህርቱን ከሁሉ በላይ ለማድረግ ፈልጎ ነው እንጂ እናቱን ነቅፎ ደቀ መዛሙርቱን ለማማጠት አይደለም። ይህን ያለበት ጌታ እንኳ እንደዚህ ተብሏል። ጠይቀውታል እናቱና ደቀ መዛሙርቱ። እኛ መከተላችን ለምኑ ነው? ልቦናቸው ከታመሙ ይሄ ጉባኤ ታጎል የለም ወይ አልኩኝ። አንተ ልሳኑ ንገራቸው እረፍት እያደረጉ የተኙ ሰዎች ሲናገሩ ውሃ እየተጎዱ ነው፣ ምላሳቸው እንዳይደርቅ እኮ ነው፣ ለጥበብ ነው። እኛ ስለምን ከእነሱ አንማርም? የሚሆን አይጎዳንም። አረፍ እያሉ ይሆን ይሻላል ብዬ ነግሬው ነበር፣ አልተቀበሉንም።
አይ፣ በቃሌው ልናገርና ልጨርስ እና እንደዚህ እያሉ ምሁርነታቸውን ለወንጌል ጉጉት የነበራቸው ታላቅ አባት መሆናቸውን የዓይን ምስክር ሆኜ አውቃለሁ። የመንግስት ለውጥ ሲሆን ለዚህ ወንጌል ትምህርት አመቺ መንገድ ሲያጡ፣ ቅዱስ አባታችን አመቺ መንገድ ሲያጡ፣ የዚህ ዓለም ታሪክ ውስብስብ ነው፣ ተነግሮ የማያልቅ ስንክሳር ነው። ግራ ሲገባቸው ሁሉን ነገር እግዚአብሔር ሰጥተው ለሰማዕትነት ስደት መርጠዋል። ስደት ሰማዕትነት ነው። ባዳ ጀምራ የሰጠች ቅድስተ ቅዱሳን እመቤታችን ድንግል ማርያም ናት። ስለዚህ አባ ሕርያቆስ እሙ ለሰማዕት ብሏታል። ይህ ምን አድክሞኝ ነው? ወንጌል አስተምር ካልተመቸኝ በስደት ሰማዕትነትን መቀበል ይሻለኛል ብለው ቅድም እንደተናገረው ሀገራቸውን ጥለው ተሰደዋል። እዚያም ለወንጌል ፍቅር ስለነበራቸው ቅድም እንደተገለጸው ምሁራን አሰባስበው በኤጲስቆጶስነት ሾመው በየስራው መድበው አንደበታቸውን በመጫ አንደበታቸውን በአርምሞ ዘግተው የእግዚአብሔርን ድንቅ ስራ በአንብቦ በተግብሮ እያሰቡ የሕሊና ጸሎት 4 ሰዓት ሳያቋርጡ በመኖራቸው እግዚአብሔር ልመናቸውን ተቀብሎ በጠቅላይ ሚኒስትር አብይ አህመድ እሳቸውን ምክንያት የነገሩ ፍጻሜ እንዲደርስ ወደ ሀገራቸው ለመግባት ምክንያት እንዲሆኗቸው እግዚአብሔር አድርጎ ይዘናቸው መጥተናል። እግዚአብሔር ፈቅዶ ምክንያት ክብር አዘጋጅቶላቸዋልና ነው። ጸሎታቸው ተሰምቷልና ነው። አሁን ተገለጠ ጻፈው ያልተገለጠ ተሸፍኖ የሚቀር የለም ተብሏልና በወንጌሉ ተገለጠ ክብራቸው፣ ገድላቸው በዓለም ዙሪያ ታወቀ። ወደ ተወለዱበት ስፍራ በክብር ይዘናቸው መጥተን የእኛ የሁላችን እግዚአብሔር ያውቀዋል። ስለታችን ተፈጽሟል። አንዳንዶች እንደ ባዕድ አድርገው ይቆጥሩት ነበር። አይደለም፣ አይደለም። እኔ ኢየሩሳሌም በማገለግልበት ጊዜ እርዳታ ለመጠየቅ አሜሪካ ስገባ ወዲያውኑ በገባው ሰዓት ጠይቄያለሁ፣ ፈቃዳቸው መሆኑ ድንገት እንዳልደርስባቸው ብዬ። ቅዱስ አባታችን ፈቃዶ ከሆነ ገብቼ ልዮት አልፈራሁም። ነገር ይመጣብኛል አላልኩም። እኔ ለቤተ ክርስቲያን እንጂ ሌላ ምንም ዓላማ የለኝም። ምክንያቱም ወዲያውኑ እዚያ መግባት ተጎዳ። አዎ፣ ሰው መቼም የሰማውን ነው እንጂ የሰውን ሕሊና አያውቅም። እኔ እግዚአብሔር ይመስገን ለፌ ወደፌ የሚል ልብ የለኝም። ለምን ሰጠው ለምን አሉኝ። እርዳታ ለመሰባሰብ አልኋቸው። እሳቸው በስደት ዓለም ሊበሉት በእውነቱ ሳስበው ይጨንቀኛል። ካለቻችሁ ቁንጥም ሰጥተውኛል። ይህ ደግሞ ሰዓት ይገርመዋል። እዚያ አዳራሹን አላስገባም አሉ። እንዴ ጠይቃቸው ቅዱስ አባታችን እንዴት ትከለክለኛለህ? እናንተ ብቻ ነው እንዲህ አልኩኝ። በድፍረት እናገራለሁ፣ ሌላ ነገር ስላልተቀላቀለበት። እሺ ብሎ ሊቀ ካህናቱ ቤታቸው ለምን ትከለክላቸዋለህ? እንዲያው መላው ሱባኤ በፍልሰታ ነው የሄድኩት። 16 ቀን በሲኖዶስ በሚሰበሰቡበት ጉባኤ ፈቅዶልኝ እዚያ እርዳታ እያሰባሰብኩ ሳስተምር ከርሜያለሁ። በቅዱስ አባታችን ፈቃድ የተለያየ መስሏቸው ይተቻሉ ሰዎች በማያውቁት። ውስጣችን አንድ ነው። ውስጣችን አንድ ነው። ጊዜዎች ታይተን ተጋጭተን ነበር። ዞሮ ዞሮ ክብር ምስጋና ለእግዚአብሔር ይሁን። ሳልሞት የአቡነ መርቆሬዎስን አሳየ ነበረ። አየው አሳየ ክብር አበቃቸው። ደግሞ ነበርና የድካማቸው ዋጋ እዙ በአገሩ አይተናል። በክብር እንደተቀበላቸው እናረጋግጣለን። ፈጣሪያችን ክርስቲያኖች፣ ብፁዓን አባቶች፣ ክቡራን የመንግስት ባለስልጣኖች እኒህ አባት ለመሸኘት መንገላታት ክብር ለማግኘት ነው። አይዟቸው፣ ተንገላታቸዋል። ጀምሮ የሚገልግሎት ፈጽማችኋል። ምንም የቀረ ነገር የለም። ቃለ እግዚአብሔር እንደ ውሃ ወርዷል፣ በጣም ፈሷል። ፍጹም ነው። እሳቸው ግን ጥሩ የአገልግሎታቸውን የምታቸውን ውጤት ክብር አግኝተዋል። እግዚአብሔር ሁላችንንም ለእንዳለ ክብር ያብቃን። አዎ ክብር ጠቅላይ ሚኒስቴር እንግዲህ ለዚህ ምክንያት አድርጎ እግዚአብሔር ያደላቸው ስለሆነ እንኳን ደስ አለዎት ነው የምንለው። መጨረሻው በጣም ከልብ የወዷቸው ልጃቸው ስለነበሩ ስለሆኑ አባታችን ስለሚወዷቸው የሚወዱ አባት በሞት ስለተለዩ እግዚአብሔር ያጽናው፣ ከእኛ ጋር ያጽናል። ከእኛም ጋር አንድ ናቸው እሳቸው በልጅነት በአባታችን አባትነት በልጅነት ምንም የተለየ ነገር የለንም። እርሳቸው እኛም እግዚአብሔር ያጽናል። እግዚአብሔር ይስጥልኝ። ሀሳብ ስለተፈቀደልኝ እግዚአብሔር ያቆይልኝ።
በጣም አንደበተ ርቱዕ ሽምግልና የማይጫና።